ያላት። 6,000 ድርሃሙ ደግሞ ከሳውዲ አረቢያ ልጅቷ ያስገባችሁ ነው። ይሄኛው ደረሰኝ ማለት ነው። ከሳውዲ አረቢያ 6,000 ድርሃም ወደዚህ አስገብታ እሱ ደግሞ እሱንም የሁሉንም አስገብቶ ብቻ ሙሉ ሂሳቡን አስረከበኝ።
ወይ ጉድ!
ይሄ በተለይ ልንገርሽ፣ ራናዊ ሆኖ ምናምን በመዳሞቻቸው ብር ሲያስገቡ ፖሊስ ጣቢያ የሚሄዱ ምናምን አይመስላቸውም፣ ታውቂያለሽ። እና ያንን ጭንቅላታቸው ላይ save ስላደረጉት በቃ ሁሉም እንደሱ ነው የሚመስላቸው። ገባሽ ረጁ? ህጉ ለእነሱ ብቻ ID ላለው ጋጠወጥ ኢትዮጵያዊ ይሄ እየፈረቀ ID አይደለም፣ ህሊናችሁ ይሁን በነገራችን ላይ። እና የሚመስላቸው ያ ነው። በሩ ጋር ነኝና ያለውን ደረሰኝ ለፖሊሶቹ አሳውቄ ምርመራ እንዲያደርጉ ነው እንዲህ ነው ያልኩት። እዛ ጋር ቆሜ ነው ስለው ረጁ እግዚአብሔርን አንቺ ሰው አንድ አመት ከ8 ወር ያልከፈለውን ብር በአንድ ስልክ ብር ይመልሳል። ስትጋፈጫቸው በዚህ ልክ ናቸው።
አዎ ወላሂ አሁን ብዙ ጊዜ ብራቸውን የተበሉ ሰዎች ሚዲያ በመምጣት ምናምን እናንተም በግላችሁ እነሱ ራሳቸው ወላሂ ፖሊስ
እኔ ልንገርሽ፣ እኔ አሁን በተለይ እንደዚህ የሚያደርጉትን እናቴ ትሙት ነው የምልሽ። ሚዲያ ላይ አምጥተሽ ይሄ የመዳም ፎቷቸው ተለጥፎ ሌባ ሌባ፣ እሱ አይሰራም። ስልክ ቀይሮ ሌላ ስራ ይሰራል። ገባሽ?
ልጅ
እንደዚህ ሀገር መቀመቅ ነው ማስገባት።
ቀጥታ action መውሰድ ነው፣ action መውሰድ ነው እንጂ እነዚህ ላይ ዱባይ ያላችሁ ሰዎች በሰው ብር ነው እንደየኖራችሁ ያላችሁ። ምንድን ነው እሱ ነገሩ? እንዳለ የህዝቡ ብር አለባችሁ፣ የሴቱ ብር እንዳለ እናንተ ጋር ያሉ ደግሞ ትንሽ ትንሽ ብር 10,000፣ 8,000፣ 9,000። አንድ ሰው እኮ 9,000 ለማግኘት እኮ 9 ወር መልፋት አለበት እንዴ! በአንዴ እናንተ 9 ወር የልፋት እንደዚህ አርጋችሁ ሁሉ አይደብራችሁም? ሀራም አለ እንዴ! ምን ጉር ነው? ሰው እየኖረ ያለው በሰው ብር ነው እንዴ? እንዴ እየኖራችሁ በሰው ገንዘብ ነው እንዴ? ዋይ 4,000 ድራማ ዋለ። እዚህ ጋር ራሱ በላን የሚሉ ከ20 ሰው በላይ ነው ተበላን የሚሉት እንዴ።
ከዛ ማለት ነው ረጁ እግዚአብሔርን ነው የምልሽ፣ ደቂቃ አልቆየም። ብሩን አስገብቶ ደረሰኝን ሁላ ተጠራጥሬ ኢትዮጵያ ደውላ እሷ ቤተሰቦቿ ጋር አረጋግጣ አዎ ገብቷል ሲሉ ሳቄ መጡ። ሳቁኝ። ታውቂያለሽ በቤቴ አንዳንዴ ልክ ሰው ልጅ ፈጣሪን ሳይሆን ፖሊስ ነው የሚፈራው። ገባሽ?
ገራሚ ናቸው።
በቃ በአንድ እና አሁን በሩ ጋር ነው ምናምን አልኩ። እና ደግሞ ይሄ ሐዋላ ብር ልክላችኋለሁ ምናምን። ሐዋላ ስትልኩ ልንገራችሁ፣ በመዳሞቻችሁ account ላኩላቸው ወደ እነሱ። ያ ሲሆን ደረሰኝ ሲኖራችሁ ምንም አትበሉ። ትላንት በነገራችን ላይ ትላንትና ረጁ እግዚአብሔርን ከጀርመን ከካናዳ ሁላ እየደወሉ መሲያት ትጂ መሲያት no እዚህ ሀገር ምንም አያደርግም እኮ።
ህጉ ምናምን ማትባንኝ መስሏቸው እነዛ ማለት ነው። ደውለው ሴትዮዋ እኮ ለፖሊስ ምናምን ምናምን ያሉ action የወሰዱ ጊዜ።
እኔ ወይ እኔ ምንድን ነው ያልኩትኝ? ሼሁን ማምጣቸው እኮ ነው ያልኩትኝ። ህግ ነው እዚህ አሁን ሼሁ ህግ ዘርግቷል። ሼሁም ህግ ሲሰሩ እኔም ረጁም አንድ ፍርድ ቤት ነው የምንዳኘው። ሰው አታስፈራሩ እንደዛ ብላችሁ ሽንታም ሽንታም ልጅ። እኔ እኮ ልኩን ነግሬ እኮ ነው የዘጋ ሄ ተክሰተኝ ትሄድና እኮ ነው ያልኩት። ራናዌ ልጅ አስገብቶ መዋጥን ቤት ሴትዮዋ ለፖሊስ ብትደውል እንደ እኔ ደረቴን ነፍቼ ሴትዮዋ መቀመቅ የምከታት ሀቢቢ ደግሞ እኮ ከእንቅልፋችን ቀስቀሷቸው ይላል። ደግሞ እኛ እየሄድን ስንነዳደር ነው እንትን
ልጅቷ እንትን ሳያሳስበው የሴትዮዋ ከእንቅልፍ መነሳት አሳስበው ወላሂ ሾካካ እንዴ የሚያሳስበው የልጅቷ ደህንነት ነው እንጂ እሷ ከእንቅልፍ መነሳት ነው። ሴትዮዋ ደግሞ አውቃ ይሆን እንዴ መልክ የሰራችው የሆነ ሰዓት ላይ ለልጅቷ ኮፍያው ምናምን ልብሷን ያስተካከለችላት መልክ የሆነ የሰራችው ነው። ጥሩ ሰው ነች።
ልጅቷ ምን ብትለኝ ጥሩ ነው? ኧረ ለእሷ ውሰጅልኝ ይችል እብዱ ላይ ያለች voice ታድርገ እናንተ ስትመጡ ነው ፈርታ እንደዛ ያደረገችው አለች።
መልክና የሰራችው ያን ሰዓት።
እኛ በነገራችን ላይ እኛ ፋራ እሷ አራዳ መሆኗ እኮ ነው። መዳም ራሱ እኮ አራዳ እኮ ነው የሆነችብን ትላንትና። አረብ አራዳ ሲሆን ኢትዮጵያዊ ላይ
ቆንጆ ሁኝና እንዲህ እንዲህ አድርጊው አለቻት። ቆንጆ ሁኝ እንዲህ እንዲህ አድርጊ፣ ኮፍያዋን አለበሰች።
حلو አለቻት እና እንደዚህ እንደዚህ አድርጋ ፀጉሯን ተስተካከለ። አረ መዳም እኛም አራዳ ነን፣ ተይ በእናትሽ አሰክሽን እያልኩ።
የተበላ ነው ደግሞ ልንገራችሁ ማለት ነው።
ከኢትዮጵያኖቹ ግን እሷ ትሻላለች እኮ።
ጥሩ ሰው ነች። እንደውም እንዳየናት ከሆነ ያኔ ውስጥ ውስጡ ሌላ ነገር ቢሆንም ከፊት ለፊት ያሳየች
ውስጡ ላይ ቢሆን ግን ከኢትዮጵያኖቹ 10 እጅ እኔ አረብ ይሻለኛል። አረብ ይሻላል እኮ።
መሲ የተበላ ነውስ ነገር እኛ ምንም የምናውቀው ታሪክ የለም guys።
ማሮቼ tap tap አድርጉልኝ በእናታችሁ account።
አድርጉላት፣ ወላሂ ይኸውላችሁ እኛ አላወቅንም። ከዛ እና ያው እሷን ለማስወጣት ስለሆነ እናትሽ ሞታለች ምናምን ብለን ለካ መጀመሪያ እሷ ትላንትና አባቴ ሞቷል ብላለች።
እንትን አለችኝ እንጂ እንዴ ትላንትና እሷ አባቴ ሞቷል ብላለች። ዛሬ ደግሞ እናቷ ሞተች ትላላችሁ። No፣ አባቷ ስለታመሙ በአባቷ አሳበን ነው እንጂ የሞተችው ኧረ እናቷን ያኖራል። ግን ያው እኛ ካለው ጭንቀት ነው እንደዛ ያለው እና እንደዛ ባትባል ምንም አባቷ አታመጣም ነበረ።
የሴትዮ አባባል ያሰ ولو شو مسكرة أمس قالت هي أبوها انتو تقولوا اليوم أمه شو يعني متوفى كله عيلة.
ደግሞ ስራ ያስገባቻት ምን ነበር ያለችው? እኔ ላይ ነው ችግር ያመጣችሁብን። አንቺ ታውቂያለሽ ግን ልጅቷን እንደ ሰው እንዳልቆጠሯት።
ያ ሰው ሁሉ አንዴ ሲነሳ ነው እንጂ መጀመሪያ እኮ እንትን ለማለት ፈልጋ እሷም ያኔ በቃ ስለ ሕጉ የሚያውቅ ሰው ያለ አልመሰላትም። እንዲህ የሆነ ከባሏ ጋር ለማስፈራራትማ ሞክሯሉ፣ አልሆነም እንጂ حبيبتي።
ባሏ ደግሞ ቅርሻታም ቅድም ደወለልኝ። ያደረግሽው ነገር ስህተት ነው ሲለኝ በአናትህ ተተከል ሂድና ክሰሰኝ ለሀጫም ብዬ ዘጋሁበት። እኔ ታውቂያለሽ አፌ ባለጌ ነው ለባለጌዎች በነገራችን ላይ።
አላዝም፣ ምንም ስህተት አልተሰራም። አንድ ሚስኪንን ነፃ ወጣች እንጂ ምንም የተደረገ ነገር የለም። ሀቡ ግን እች ልጅ መውጣቷ ያለችው እውነት በጣም በቃ ማይንዷ። እኛማ በቃ ሴትዮዋ ስትታይ ጥሩ ጥሩ ሀረካ ስታሳይ እኮ ጥለን እንሄድ ነበር።
መጀመሪያ ላይ በቃ አይ እዛ ትተናት ከዛ በኋላ ተረጋግተን ምናምን ልናስወጣት ነበር። Already ቤቷ ስላየ ነው ምናምን።
አይ አሁንማ በቃ ሌባ አለቀልክ፣ ቀማኛ አለቀልክ። በቃ የለም።
እኔ ሀቡ ቲክቶክ ላይ ነው የምታቀርባችሁ እመቤቴን። እኔ ደግሞ ከቲክቶክ ከሀቡ ተቀብዬ ደግሞ እዚህ ሀገር ጉድጓድ እንድትገቡ ነው ማደርጋችሁ። አልፋታችሁ። ልንገርሽ፣ የሆነ ጊዜ በጦርነቱ ወደ ከትግራይ ጦርነት በኋላ አማራ ክልል ጦርነት አለ አይደለ? እና ይመስለኛል ወደ ወሎ አካባቢ በጣም ብዙ ወጣቶች ወደ አዲስ አበባ እየተሰደዱ ነው። የሆነ የመጀመሪያው ጦርነት ጊዜ እና ከወሎ ቀጥታ ልጆቹን አምጥቻቸው እዚህ እንትና ቤት ናቸው ያሉት እና የሚገርምሽ ነገር አምጥተው ማለት ነው። ከዛ የልጆቹ information ደረሰኝና ቆይ እስኪ location እስኪ አስልኩ ምናምን አልኳቸው ነው location ላኩ። ከዛ የማውቀው ፖሊስ ስለነበር ለእሱ ነገርኩት። ከዛ ደወልኩላት፣ ዛሃር አልኳት፣ አንቺ ቤት ሁለት የአክስቶቼ ልጆች አሉ እና እኔም በበፊት በፖለቲካው ስለሚያውቁኝ የሆነ ወይ የአማራ ክልል ወይ የኦሮሚያ ክልል ልጆች እህቶቼ ስል አንቺ ትግሬ አይደለሽ የሚሉት ነገር አለ። ንፍጥ ጭንቅላት ስላላቸው ማለት ነው። ሰው እንደምንዋለድ እንኳን አለ። ከዛ አንቺ ቤት የአክስቶቼ ልጆች ሁለት ልጆች አሉ። ምክንያቱም እናታቸውን ነው ከአዲስ አበባ ደውሎ ያገናኙኝ። እዛ ወሎ ሆኖ እናታቸው ናቸው ያናገሩኝ የእነዚህ ልጆች ማለት ነው። በቃ ልጆቻችን ካሉ ሬሳቸውንም ላኪልኝ ነው ያሉት። ገባሽ? ከዛ በጣም በቃ የእነዚህ ሰዎች እንትን ስላሉ ዛሃር አልኳት። እንደወልኩና እንዴት ነሽ ደህና ነሽ ስላት ደህና ነኝ፣ አንቺ ቤት የአክስቶቼ ልጆች አሉ እና ልጆቹ እንድትለቂያቸው ፈልጋለሁ። አንደኛ በዚህ ምህረት አዋጅ የሚስተካከልላቸው ነገር ካለ እንዲስተካከልላቸው፣ ሲቀጥል ደግሞ ምግብ እያገኙ አይደለም። አንቺ ማነሽና ነው ሁሉም በህግ ነው የሚሰራው ብላ ጆሮ ላይ ያልዘጋችው ምረቱ መሲ ነኝ ብቻ ብቻ ነው ያልኳት። ከዛ ብርጅስቶን ነኝ አልኳት እና የቤትሽ የቢሮሽ location ይሄ ነው። ፖሊስ ጣቢያ ይዤ ሄጄ ፖሊሶች ይዤ መጥቼ ጉድ ከምትሆኚ ልጆቹን ላኪያቸው አልኳት። አንድ መልሼ ደውልልሽ ሆስፒታል ነኝ አለች። በዛው በደፋሽ አልኩኝና ሆስፒታል እኮ ግን አይደለችም። የመክተፊያ ድምፅ ይሰማኛል። ሽንኩርት መቼስ ዶክተሩ ሽንኩርት እየከተፈ አይደለም የሚያክማት፣ የመክተፊያ ድምፅ ይሰማ ነበር። ከዛ እና እግዚአብሔርን እሺ አልኩኝና መልሰሽ ደውያ። እሷ እኮ ልታመቻች ነው ይውጡ አይውጡ የምትለው ሊያው ልትመካከር። ከዛ መሲ በነገራችን ላይ አድናቂሽ ነኝ አለችኝ። ስድስት ልታስር ማለት ነው። Thank you አልኳት። አራዳ አይደለው Thank you ምናምን okay። አይ እየተዋወቅን ግን አንቺም አራዳ እኔም አራዳ እና ላሽ ብንባባል አንድ ልጆቹ ያክስቶ ኧረ ተይ መሲያል አለች። እኔ እኮ የወሎ የሆነ አካባቢ መርሳ ነው ብቻ ጠራችልኝ እና የዛ አካባቢ እነዚህ ደግሞ ትንሽ ከሰፈሬ ራቅ ብሎ ነው አለች። እንግዲህ የሰፈሮችሽን ልጆች ነው ሲሚንቶ ላይ እያስተኛሽ 6 ወር ሙሉ በረሃብ የቀጣሻቸው አልኳትኝ። እሺ ተይኝ፣ እኔ አልወቃቸው የአክስቶች ልጆች አይሆኑ አልኳትኝ። አንቺ ግን ቢያንስ የአገር ቤት ትተዋወቂያለሽ እና እነዚህ ልጆች በዚህ ደረጃ ያደረግሻቸው ለምንድን ነው አልኳት። እና በቃ ዛሃራ ልጆቹን ላኪያቸው ኃላፊነት ትወስጃለሽ አለች። ችግር የለም ፓስፖርቴን ፎቶ አንስቼ ላኩላት፣ ID ን ፎቶ አንስቼ ላኩላት፣ ላኪያቸው አልኳት። አሁን ይኸው ስራ እየሰሩ ነው፣ ወረቀታቸው ተሰርቶላቸው ሁለቱም ልጆች ማለት ነው። ካሉ እንደውም እዚህ ይገባሉ ልጆቹ ካሉ። ከዛ
እኔ ያልገባኝ ማታ ያልገባኝ ሴትዮዋ ማለት ነው አትመቷትም አትመቷትም ልትመቷት አይደለም ያለችው ለምንድን ነው?
ብለዋት ነገረች ልጅቷ። ለምንድን ነው እንደዚህ ያለችው ስላት አይ እኔ ያችኛዋ ኢጃዛ ቤት መስላኝ ነው።
አትመቷትም
አስፈራርታኝ ስለነበር እሷ መስላችሁኝ እኮ ነው ይመቱኛል፣ አልወጣም። በቃ ልጅቷ ላይ ስጋት አድሮባታል already። እና ልትመችኝ ነው ወይ ብዬ አልኩኝ። ያልኩትኝ እሷን ነው አለች። ገባሽ?
Okay፣ አትመቷትም ስትል ሴትዮዋ ለምንድን ነው አትመቷትም?
መተውኛል፣ ከዚህ በፊት ተደብድቤያለሁ ብላ እንትን ብላታለች።
Okay፣ ለዛ ነው እንዴ?
እና already ልጅቷ አሁን ጭንቅላቷ ላይ ያሉት እንትን አድርገዋታል። ገባሽ? ጭንቅላቷን ገብርኤል ይበጥብጣቸውና በጥብጠዋታል። በቃ አሁን የሆነ የጃዛ ቤትም ሰው ለማግኘት ፈሪ አድርገዋታል። የባለፈዋ ልጅ እኮ 8,000 ድርሃሟን እኮ አስመለስኩላት። ረጁ።
የትኛው ፓንቱ? የፓንቱ ነው?
No, ያቺ ኦሮምኛ ብቻ የምትችለው የሰላሌ ልጅ ጥቁር ጥቁር ልጅ ምናምን 8,000 ድርሃሟን እኮ አምጥቶ ሰጠኝ።
የታባት ይሄ ነው።
ቆጥሮ ሰጠኝ። ከዛ ቆጥሬ ለመዳሟ ራሷ ስፖንሰር ሆናታለሁ ስትል ለመዳሟ 3,000 ድርሃም እሷ 3,000 ድርሃም አድርገሽ ከለሁለታችሁ አድርጌ ቤት ግማሹ ብሯን እናቷ account ላይ ከተትኩላት። ቋንቋ ስለማትችል ነው። እሷ ምን እንዳላት ታውቂያለሽ? ሂጂ ገመዳፍ ገደል ግቢ ብሎ የሰጣትን record ነው። እሷ ደግሞ ይሄ ውስጥ እጇ ደም ይተፋል። ኦሮምኛ ብቻ ነው የምችለው። እንደዚህ አይነቶቹን እኮ ነው የሚጫወቱባቸው። እግዚአብሔርን ኧረ ግማታሞች ናችሁ። ኧረ የቢሮ ሰዎች የደላሎች እዚህ ሀገር።